መስከር መውደቅ ምክንያት በመጠየፉና ወደ አደባባይ ገበናውን የአባቱን ራቁትነት ያወጣ የአባታቸውን ራቁትነት የሸፈኑትን ልጆች ታሪክ እንመለከታለን። አዎ፣ በዚህ በዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህ ገበሬ ስለነበረ በአንድ ወቅት የወይን ጠጅ ጠጥቶ ሰከረ ነው የሚለው። እስራኤል የወይን ጠጅ ይጠጣሉ፣ ወይን በጣም ወዳጆች ናቸውና። በድንኳን ውስጥ ራቁቱን ወደቀ ነው የሚለው። ስካር እንዲህ አቅልን ያስታል ወገኖች። አዎ፣ ለዚህ ነው ሰካራም መንግስተ ሰማያትን አይገባም ያለው። የስጋ ስራ የተገለጠ ነው። የመንፈስ ስራ የተገለጸ ነው። እነዚህን የሚያደርግ የእግዚአብሔርን መንግስት አይወርስም ካለው ከ17ቱ ውስጥ የዘረዘረው ቅዱስ ጳውሎስ ዕብራውያን ምዕራፍ 17 ላይ የተነገረው ይሄ ነው። ምዕራፍ 5 ቁጥር 17 ላይ ማለት ነው። ስካር ሰካራም የእግዚአብሔርን መንግስት አይወርስም። ራቁቱን ሆነ ወደቀ። ታናሹ ልጅ ካም የአባቱን ራቁትነት መውደቅ ወደ ውጭ ወጥቶ አወራ። ከሱም አልፎም ተርፎም ለሌሎች መሳለቂያ የአባቱን አባቱ የወለደውን አባቱን ሳቀበት። አባቴ ኑ ኑ ኑ እዩ አባቴ ራቁቱን ሆኖ ሰክሯል። ተመልከቱ፣ የተረገመ ልጅ ማለት ነው። ሴምና ያፌት ግን ሁለቱ ወንድሞቹ ግን ራሳቸው እንኳን ሳያዩ ሸማ ወስደው እንደ አንሶላ ወይ እንደ ጋቢ ወስደው ከሁለት ይዘው ወደ ኋላ ፊታቸውን አዙረው አባታቸውን ሳያዩ ራቁቱን ሸፈኑት ነው የሚለው። አዎ፣ እንኳን ሳያዩ ወደ ኋላ ሄደው ሸፈኑት ነው። ኖህም በነቃ ጊዜ ከስካሩ፣ አዎ ሰካራም የቀድሞውን አይረሳም እንዲሉ በነቃ ጊዜ ከስካሩ ገበናውን የሸፈኑትንና ሁለቱን ልጆች አዎ ጠርቷቸው መረቃቸው ነው የሚለው። እርሱን ደግሞ ያንን አባቱን አሳልፎ ለሳቅ ለስላቅ አባቱን ገበና በአደባባይ ያወጣውን ግን ረገመው። ምን ብሎ ረገመው? አንተ የባሪያዎች ባሪያ ሁን አለው። ታናሹ ተረገመ። ወገኖች፣ የባሪያዎች ባሪያ ሁን፣ የምትዘራው የምታጭደው ሁሉ በረከት አታግኝ አለው። እግዚአብሔር ከመርገም ይሰውረን ወገኖች። የእርግማንን ትውልድ ከመሆን እግዚአብሔር ይጠብቅ።